አብርሽ እፎይ።
እፎይ ማለት ለኛ አይናችን ነው።
አራት ልጆች ራቁት ፎቶ፣ ሁለት ልጆች ቪዲዮአችሁ እጃችሁ ውስጥ ብልታችሁን ስትጨምሩ የሚያሳይ ቪዲዮ፣ ሙሉ ቪዲዮ ራቁታችሁን ጡታችሁን እያሻሻችሁ እንደንትን።
አለኝ like shame on you። አለኝ ማለት ራሱ መጽሐፍ ቅዱስ ያዝኩ ያልክ መሰለህ እንዴ? ጥቅስ ጠቀስኩ ያልክ መሰለህ እንዴ? ሰለምቴዎችን አሳድጄ ሙሙ ይዣለሁ ማለት እኮ በጣም ነው የሚያሳፍረው። የትኛው ቤተ እምነታችሁ ነው ለእናንተ ክብር እንዲህ ብላችሁ ጠርቷቸዋቸው ነው የሚመጡት ወይስ ወንጌል? አሁንም ቢሆን የእኔንም ሙሙ ስላየህ ማለት ነው ኢየሱስ ጌታ አይሆንም። ዲያቆን ቁጭ ብለህ ስለ እስልምናና ክርስትና ንጽጽር የምትሰራ ኡስታዞች የያዙት ቪዲዮን የሚይዣሉ አንድም ኡስታዝ የያዘ የለም። አንተ ግን እሙሙ ይዣለሁ፣ እሙሙ የማይ ሰው ነኝ። ቴሌግራም አለን ክርስቲያኖች ተሰብስበን እሙሙ የምናይበት።
ኢየሱስ ክርስቶስ የወይን ግንድ ነው፣ እንጨት ማለት ነው።
ኧረ እባክህ ዘግንን አንተ ምን አይነት ሰው ነው?
እንዳትፈራ ሰይፍ እንዳትፈራ ማይተብክን አደራ።
እንዳትፈራ አብርሽ እፎይ።
እፎይ ማለት ለኛ አይናችን ነው።
ወርቅ ሰው እፎይ።
ያውቀዋል ወይ? እፎይ አረ ከባድ ከባድ ነው።
አንደኛ አይደል?
በጣም ከአንደኛ በላይ ነው። ሁላችንም የምናምንበት አምላክ ነው የያዘው፣ የኛም አምላክ ነው። ለሚዝቱበት እኛ ከጎኑ ነው።
እፎይ።
እኔ ማለት እኔ ነኝ እፎይ።
አባብዬ እፎይ።
ወይ ሁሉም ባለማህተብ እፎይ ነው።
እስዬ እፎይ።
ወይ እፎይ ክርስቲያን ነው፣ እፎይ ኦርቶዶክስ ነው፣ እፎይ ባለማዕተብ ነው።
ምንድን ናቸው እነዚህ? ማለት የእምነት ሰዎች ነው። እንደነዚህ ሰዎች ቢሆን እኮ ተላልቀናል እኮ በዚህ ባለፈው ሳምንት ባለፈው ገና የልጁ issue በሆነበት ጊዜ ተላልቀናል። እኔ ጺሙን እንደዚህ አሳምሮ ኩልል ያሉ ወጣቶች ወደል ወደል ወይፈን የመሰሉ እንደ አንተ ምንድን ነው ግን በጣም የሚገርም ነገር ነው። እኔ ደንቆኛል። የእምነት ሰውን በዚህ ደረጃ መሀይም ሆኖ ሲወጣ ገረመኝ። በጣም ነው የተደነቅኩባቸው። ይሄ ገደል አይገደል ምናምን የሚሉ ነገሮች ብዙ እንደነበሩ ይታወቃል። ግን ደግሞ ጊዜያዊ ስሜቶች የስሜት እንፋሎት እንደሆነ መረዳት አለብህ እንጂ ብድግ ብለህ ይሄን የሚያካክል ወጣት ሰይፍ የሚማዘዙ ነው እኮ የሚመስል የነበረ የሚሰጡት ሀሳብ። እኔ ከአንድ ወጣት እንደዚህ አይነት ነገር ተምረናል ከሚል ሰው፣ የእምነት ሰው ነኝ ከሚል ሰው በጣም የደነገጥኩበት እንደዚህ አይነት ሀሳብ በጣም ገርሞኛል።
ሁሉም ባለማህተብ እፎይ ነው።
እኔም እፎይ ነኝ። እኔም ምን አለ እሱ። እንደውም አንዳንዴ ልጁ issue መሆኑ ጥሩ ነበር እንዴ እላለሁ። በደንብ የሰዎች የእምነት ልክ እንዲገለጥ እንዴ በቃ ነጠላና ፎጣ ማድረግ እንደኛማ ተባርገናል፣ እኛም ደግሞ ኮፍያና ጀለብያ አድርገናል ሆነ በቃ እምነት በዚህ ደረጃ ብቻ ሆነ። ብዛትን ማሳየት መውጣትና እንደዚህ ማለት የሆነ ጥቅስ ይዞ መውጣት ምናምን በቃ እንደዚህ ነን ሆነ። ይሄ በጣም ከእምነት የራቁ ነገሮች ናቸው። ማለት አንደኛ ሁለቱ እምነቶች totally በቃ ምንም ብዙ የሚያወራርሳቸውም ነገሮች ቢኖሩ አንድ ሰው እምነቴን curiously ፈትሼ ካልሆነ ሌላ እምነት እቀይራለሁ የሚል እንደ ፈረንጆች አቋም ያለው ወጣት አታገኝም። ኢትዮጵያ ውስጥ በጣም rare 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 በቃ እስቲ እምነቴን በደንብ ፈትሼ እንደው እቀይራለሁ የሚል በጣም rare ነው። በጣም የማይሆን ነገር ነው። ኢትዮጵያ ውስጥ በጣም እምነት ለረጅም ዘመን በጣም entrenched ሆኗል። በጣም አይደለም ክርስትናና እስልምና የጴንጤ እምነት ራሱ በደንብ ተስፋፍቶ ያው የተስፋፋበትን recently በእኛ እድሜ እንኳን ብዙ ነገር አይተናል። የአሁኖቹ ናቸው እንጂ ሸቀጥ አድርገውት በፊት ዘይት ሰጥተው ነበር እምነት እንትን የሚሉት like እምነት የሚሰብኩት ዘይት፣ ዱቄት ምናምን ሳሙና ምናምን ያን ይሻላል፣ እንደው ቢያንስ እርዳታ ይሆናል ለዓለማዊ ነገርም። አሁን ጭራሽ ዘይት የሚሸጥ ነው የመጣብን እና የእምነት ሰዎችን take በጣም ፍሯ መጠንቀቅ በአሁን ሰዓት እምነት ውስጥ ያለን ሰው እየፈራሁት ነው። በጣም እያስፈራኝ ነው።
ተከፈለሽ የዘላለም ህይወት ነው የሚከፈልህ። የዘላለም ህይወት ነው የሚከፈልህ፣ በገንዘብ የማይለካ።
ድንቡሽቡሽ። እሺ።
ፍቅር የፍቅር ጥጉ ራሱ የማይታወቅበት ታውቃለህ። የፍቅር ጥጉ፣ የመኖር ጥጉ፣ የመሞት ጥጉ፣ የምን ጥጉ የማታውቅበት ታውቃለህ። ፍጹም ሰላም ልገልጸው የማችለው። እኔ አሁን በቁጥር አላውቀውም። ይሄን በቁጥር መገመት ለእኔ ይከብደኛል። ይሄንን በቁጥር በገንዘብ በወረቀት ይሄንን መለካት ይከብደኛል።
በገንዘብ ለኪልኝ እንኳን ብትለኝ የመጨረሻ የቁጥሩ መጠን በክፍያው ልክ አይሆንም። በጣም ብዙ ነው ክፍያው። የዘላለም ሕይወት በላይ የሆነ ክፍያ እኮ የለም። የዘላለም ሕይወት ከሆነ በላይ ክፍያ የለም። አንተ የዘላለም ሕይወት ክፍያ ያለበትና እና ላሳይህ።
ዱላ ቀረሽ አይነት ፍስፍስ ነበር በሙስሊሙና በክርስቲያኑ መካከል። ያው አብዛኛው እምነቱን ያላወቀ ሰው ነው ወጥቶ ሲራጭ የነበረው፣ ሲፈሳፈስ የነበረው ባይ ነኝ እኔ። አሁን ያየናትን እህታችንን አንድ ከሙስሊም አንድ ከክርስቲያን እያደረግን reaction ኦች እናያለን። አሁን እንደዚህ አይነት reaction እምነትን ለመስበክ ለማስተዋወቅ አይሆንም። በምንም ጉዳይ አንድን ሰው ወደ እምነት ትጠራዋለህ ተብሎ አይታሰብም። በዚህ ንግግር እኔ ብዙ ሙስሊሞች ላይ የማየው ወደ እስልምና ተቀየረች እህታችን፣ ወደ እስልምና መጣች ብሎ ያቺን እንደ witness ማሳየት፣ እንድትለፈልፍ ማድረግ። እቺ አሁን somebody ከሆነ ሰው ጋር እልህ የተጋባች፣ የሆነን ሰው ለማስቀናት ወይ ደግሞ እንዲሆንኩኝ ለማለት፣ የእምነት ሰው ስትሆን ልቦናዊ ነው የምትሆነው። ከልብህ ነው ነገሮችን ለሌላው እምነት የመሳሳት፣ ለሌላው አማኝ ለሁሉም የመሳሳት የልቦናዊነት በጣም wise የመሆን እንትን እንጂ ከስሜት ጋር ተላትመህ ምንም ነገር ልትፈጥር አትችልም። እና አሁን ይሄ አሁን እንደዚህ አይነት ወደዚህ ወደ ክርስትና ተቀየርኩኝ፣ እንደዚህ ሆንኩኝ፣ ኑና ናና ላሳይህ ምናምን ትላለች። የሆነ somebody የምታወራ አይደለም፣ የእምነት ጉዳይ የሚወራ አይመስልም። እቺ አሁን እንደዚህ አይነት situation ብዙ አያለሁ እንደዚህ በሙስሊሞች መካከል። ረፉ። ይሄ የሚያዘላልቅ የሚያኗኑር ሀሳብ አይደለም። ወደ እስልምና መጣች፣ ወደ ክርስትና ሄደች፣ እዋት እንደዚህ እንደ witness የሚቀርቡ ነገሮች ሰውን እንደ ሀገር የሚያኗኑር፣ ሰዎችን እንደ አካባቢም እንደ ሀገር ተውትና እንደው ለሚኖር ለጓደኞቿም ቢሆን ለቤተሰቦቿም ለቅርብ ላሉ ሰዎችም የሚያኗኑር ሀሳብ አይደለም። እምነት ውስጥ አሸናፊ ልትሆን አትችልም ነው። ስለዚህ why እንደዚህ አይነት አስተያየቶች ለምን ይንጸባረቃሉ? ስሜታችንን የስሜት እንፋሎታችንን ይዘን ለምን እንወጣለን? ምንም አያስፈልግም። ይሄ personally ውይይት ለሚፈልግ ሰው ጠይቆ ነው። እሱም እንዲያውም ጠይቆ እንዴት ወደዛ እምነት ተቀየርሽ ወይም ደግሞ እምነቱ እንዴት ገብቶሽ ነው ወይም just curiosity ያለው እንደዚህ ፍላጎት ያለው ሰው ልታስረዳው ትችላለህ እንጂ ወጥተህ live ላይ ወጥተህ ስድድብ ምንም ፋይዳ የሌላቸው ነገሮች ናቸው። Why?
ኢየሱስ ክርስቶስ የወይን ግንድ ነው፣ እንጨት ማለት ነው።
ኧረ እባክህ ዘግንን አንተ ምን አይነት ሰው ነው?
ተቆርጦ በተጣለ ጊዜ የሚደርቅ እንጨት፣ መጥረቢያ በመጣ ጊዜ የሚፈለጥ እንጨት፣ ቀጥሎ ደግሞ እሳት ውስጥ የሚገባ የሚነድ እንጨት ማለት ነው። ገባ አይደል?
በቃ እነዚህ በጣም የሚገርመኝ አሁን እነዚህ ሰዎች የእምነት ሰባኪ፣ በቃ የእምነት ሰባኪ መፍራት ማለት የእምነት በአሁን ሰዓት እንደዚህ አይነት ናቸው። በቃ ሰባኪ ነን ብለው አደባባይ ላይ እንዳለ የሚታዩ social media ው ላይ የሚወጣው እንዳለ የዚህን አይነት ነው። በቃ ሌላውንም አንዳንድ ንጹሃን balance አውቀው ገብቷቸው እምነት ትክክለኛው እምነት ገብቷቸው ለማስተማር የሚወጡትም ሰዎችም እነሱንም አንድ ላይ ያሰድቡናል ማለት ነው። እና ይሄ አሁን አለ ወፍራም ማይበቅ ወፍራም ኢየሱስ በእስልምናው እምነትም ኢሳ ነው አይደለም እንዴ? ስለዚህ ራስህን እየሰደብክ ነው። የራሱን እምነት የራሱን ነብይ እየሰደበ ነው። ግን መስሎታል። የትኛውም እምነት ቢሆን ሰድበህ አሸናፊ በእምነት ውስጥ በነገራችን ላይ አሸናፊነት የለም፣ ተሸናፊነት ነው ያለው። አማኝ ከሆንክ፣ አንድ ሰው በትክክል አማኝ ከሆነ ተሸናፊነት ነው ያለው። ተሸንፎ ነው በቃ ለፈጣሪው የሚሰጠው እንጂ ክርክር የተጠላ በጣም ክርክር ወደዚህ ነው የሚያመጣው። ይሄ እንደዚህ አይነት ሰው በቃ መተህ ይሄ እንድትል እንድታንጋጥጥ ብቻ ነው የሚያደርገና ከዛም በኩል እንደዚህ ስለሆነ ነው እውነቱን ለማሳወቅ ነው ምናምን ምናምን ሊል ይችላል አንድ ሰው ዝም ብሎ በቃ ከዚህ እንደዚህ እነሱ እንደዚህ ስላሉ እኛ የሚባል ነገር የለም። ክርስትና በመጽሐፍ ቅዱስ ሙሉ የሆነ ራሱን የቻለ እምነት ነው። እስልምና በቁርአን ቋንቋ የሚያወራ ራሱን የቻለ ሙሉ የሆነ እምነት ነው። ራሱን ራሱን ችሎ ነው የሚሆነው የሚቆየው አይደለም። እስልምናና ክርስትናን ኢትዮጵያ ውስጥ ለዛውም በቃ በደንብ በ ancient በቃ ቀድመው የገቡ እምነቶች ናቸው። ሁለቱም imported ናቸው፣ ግን ቀድሞ የገቡ እምነቶች ትልቅ እሴቶቻችን ናቸው። እነሱን አይደለም የእነሱን የእምነት ተከታዮች የእምነት ሐዋርዮቻቸውን ነብዮቻቸውን መናገር አይደለም። አንድ Shintoism፣ Buddhism በለው፣ ባሂ በለው፣ የሆነ ሌላ ሀገር ያለ እምነት በለው፣ የእነሱን ተከታዮቻቸውን አንድ ዲያቆን ሊሆን ይችላል፣ ካህን ወይ ኡስታዝ ሊሆን ይችላል። የእነሱን የቡድሂዝም የዛን ሰውዬ ያንን ሰውዬ መናገር እኔ አልችልም፣ ጭራሽ ነው። በዛ ደረጃ በምንም ታምር ልናገረው አልችልም። ለምን? በዛ እምነት ውስጥ የእምነት መሪያቸው ነው፣ የተከበረ ሰው ነው። Go ahead በቃ ያመነበትን ይሄዳል። ግን curious ሆኖ በሆነ ነገር ላይ እምነቱን doubt አድርጎ እውነተኛ እምነት ፈልጋለሁ ወይ እንደዛ የሚል የጸና አይነት ሰው፣ እንደ ፈረንጆች በደንብ ከፍ ያለ understanding ኡ ከፍ ያለ፣ ለዛ አልደረስንም እኛ። ሲጀመር ያው ለጥቅም ነው አብዛኛው ሰው የሚመጣ ይታወቃል። የሆነ ጥቅም ይዞ ነው የሚመጣው ይታወቃል። የሆነ አጀንዳ ይዞ የሆነች ነገር እንትን ለማድረግ ወይ በዛ እንትን እይታ መፈለግ ወይ በዛ እንደዛ አይነት intention ያለው አጭር ቅርብ ወራጅ ነው አብዛኛው ያስታውቃል እንጂ የእምነት ሰው እንዳልሆኑ ሁሉም ይገባኛል። ያ እንዳለ ሆኖ wisdom ይፈልጋል እምነት ውስጥና በዚህ ደረጃ ለምን እንወጣለን? መሀይም ሆነን ድንቁርቁር ብለን አንብበናልም አውቀናልም ብለን እንዴት ደንቁረን እንወጣለን?